የሆርሞናችን ሚዛን ለመጠበቅ፣ የወር አበባ ለሚዛባብን፣ እንዲሁም የስሜታችን መለዋወጥ፣ ትኩሳት፣ ሙቀት እንደዚህ የሚመጣው የእረጣው ምልክቶች በጣም የሚጠቅም ነገር ይዤላችሁ መጥቻለሁኝ። ይህንን የኑግ ሻሂ እንዲሁም ጨጨብሳ እንበላት እንደዚህ አድርገን እረጣም ብንገባም ራሳችንን እንጠብቅ። ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የአገሬ ልጆች፣ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ኑግ ከዚህ በፊት በ live ም ሰርቸው ነበረ፣ ግን ብዙ ሰው ስለጠየቀኝ ይህም ደግሞ ስለ እረጣው ወይም menopause ስንገባ ምን አይነት ምግብ እንብላ ብላችሁ ለምትጠይቁኝ መልስም ሊሆንላችሁ ይችላል። ኑግ ከአገር ቤት ነው ይዤ የመጣሁት። እኔም የሁላችሁ አሁን ማደርገው አምሰዋለሁ። መጀመሪያ የምሰራው የኑግ ዘይት ነው። ይህንን የኑግ ዘይት እኔ የምጨምቀው ማሽን እንዳለኝ ነግሬያቸዋለሁ። በማሽኑ ነው። ማሽን ለሌላችሁ ደግሞ comment ላይ ጻፉልኝ፣ እንዴት አድርገን ካለ ማሽን እንደምንሰራ አሳያችኋለሁኝ። ኑጉን ካመስነው በኋላ ትንሽ ቀዝቀዝ እንዲል ጠብቀን ያው እንዳልኳችሁ ማሽኔን አግላለሁኝ። ከዛ በኋላ ያው መጭመቅ እንጀምራለን። እዚህ ላይ ዘይቱ እስኪጨምቅልኝ ድረስ ስለ ኑግ ትንሽ ጥቅሙ ልንገራችሁ፣ እናንተም search አድርጉ። አንደኛ ለልብ ጤና ለመጠበቅ፣ ሁለተኛ ክብደት ለመቀነስ፣ ሶስተኛ በሽታን ለመከላከል ማለት አቅማችን እንዲጨምርልን፣ የደም ስኳር ለመቆጣጠር፣ የምግብ መፍጨት ለማሻሻል፣ የአጥንት ጤንነት ለመጠበቅ እና ዋናው ትልቁ ይዤላችሁ የመጣሁት ማቀርብላችሁም ስለ ጥቅሙ እንዳልኳችሁ search አድርጉ። ለእኔ ግን የጠቀመኝ የሆርሞን መዛባት ወይም ሚዛኑን ለመጠበቅ የኑግ ዘይት ወይም የኑግ ራሱ መጠጣት እንችላለን፣ መብላት እንችላለን። ይኸው ዘይቱን እንደዚህ ጨምቄዋለሁኝ። አሁን ከድኜ ለአንድ ሌሊት አሳድረዋለሁ። ከዛ ለማጥለል ማለት ነው። እዚህ ላይ የምነግራችሁ ነገር ቢኖር መውሰድ የሌለባቸው ሰዎች የሚለው allergic ያለባቸው ሰዎች፣ የምግብ መፍጨት ደግሞ ችግር ያለባችሁ፣ መድኃኒት የምትወስዱ በተለይ የደም መርጋት ለምትወስዱ ማለት ነው። እርጉዝና ጡት የምታጠባ ሴትም መጠጣት የለባትም። ሕፃናትም እድሜያቸው ከ4 ዓመት በታች ያሉ መውሰድ የለባቸውም። የሐሞት ከረጢት ወይም የሐሞት ጠጠር ችግር ያለባችሁ መውሰድ የለባችሁም። ለመውሰድ ከፈለጋችሁ ወይም ሐኪማችሁን ማማከር አለባችሁ ውዶቼ። ይህ ውዶቼ በጣም ቆንጆ ዘይት ጨምቄ ያለሁኝ። እዚህ ላይ አወሳሰዱ እንዴት ነው ለምትሉ እባካችሁ አናብዛው። እንደሚሉት እንደሆነ ወይም search እንዳደረኩት ከ2 የሾርባ ማንኪያ በላይ በቀን አትጠቀሙ ለማለት ነው። በእኔ ቤት እንዴት አድርጌ እንደምጠቀም በትንሹ ላሳያችሁ። እዚህ ላይ የምታዩት ያላችሁ አመስኩት ደግሞ ይህንን ለመፍጨት ለማዘጋጀት ማለት ነው። ኑግ እንደምታውቁት በንጥረ ነገሮችና እንዲሁም በቪታሚኖች የተሟላ ነው። እዛ ውስጥ የሚገኘው ብለው የሚሉት omega 3 ወይም 3 fatty acid፣ ማግኔዚየም፣ ፖታሲየም፣ ካልሲየም፣ ዚንክ፣ iron ማለት ነው። ጸረ ብግነት፣ antioxidant፣ ፕሮቲን፣ ፋይበር፣ ቪታሚን E ይገኝበታል። ውዶቼ ይህንን ለመጥቀስ ሳይሆን እኔ ዶክተር አይደለሁም፣ ግን እኔ ለእኔ ቤት ወይም ለእኔ ጤንነት የተመቸኝ ስለሆነ ስላዳነኝም ስላስተካከልልኝም ለአንድ ሰው ይጠቅማል ብዬ ነው ይህን ቪዲዮ ያመጣሁት። ለቪዲዮ አቀራረጽ ላነጋገሬ በጣም ይቅርታ ጠይቃለሁኝ። ቪዲዮውን ከወደዳችሁት ለሌላ ሰው ይህን ችግር ያለባቸው menopause የገቡም ያልገቡም እንዲጠቀሙ አሳዩአቸው። እኔ በማሽን ነው የፈጨሁት። በሙቀጫም መውቀጥ ትችላላችሁ። ያው ሙቀጫዋ ትንሽ ስለሆነች እኔ እንደዚሁ ላሳያችሁ ብዬ ነው ያመጣሁት።
እዚህ የምታዩት የአጃ 4 ማንኪያ አርጌ ያው ጨጨብሳ ልሰራ ስለሆነ በትንሹ ላሳያችሁ ብዬ ነው። እናንተ የጤፍም ካገኛችሁ የገብስም እንደፈለጋችሁ ጨጨብሳ መስራት ትችላላችሁ። እኔ የችን የአጃዋን ፈጭቼ በእሷ ነው የማዘጋጀው። ትንሽዬ ቂጣ ሳይበዛ ለማለት ነው። እንደምታዩት ኑግ ከፈጫችሁ በኋላ ንጹህ ጠርሙዝ፣ በጣም የሚገጥም ጠርሙዝ ማድረግ አለባችሁ። እዛ ላይ ነው ማስቀመጥ ያለብን እንዳይነፍስበት ለማለት ነው። እኔ ስሙን ጽፌ እንደዚህ አስቀምጣለሁ። አሁን ወደ ቂጣው እንሄድ። አንድ የሾርባ ማንኪያ የኑግ ዱቄት አድርጌ ትንሽ የ baking powder አደረግኩ። ትንሽ የጨው አድርጌ አንዲት እንቁላል አድርጌ ነው መጋገረው። ያው ቂጣ መጋገር መቼስ የሚጠፋው የለም፣ አገራችን ሰው በሙሉ ይጋግራል። እንደ ፍቃዳችሁ እንደ ፍላጎታችሁ አድርጋችሁ መጋገር ትችላላችሁ። ዋናው ግን አንድ የሾርባ ማንኪያ ኑግ አድርጌበታለሁ። አንዱ ሌላው የሾርባ ማንኪያ ደግሞ በሻይ መልክ እጠቀማለሁ። ማለት ሁለት በቀን እጠቀማለሁኝ። ከዛ በላይ አታብዙ። እዚህ ላይ እንደምታዩት የኑግ ዘይት አንዲት የሻይ ማንኪያ አድርጊያለሁኝ። የኑግ ዘይት በቡና ማንኪያ ማታ ማታ አንድ ለሳምንት መጠጣት ትችላላችሁ። እኔ እንደዛ እጠቀማለሁኝ አንዳንድ ጊዜ። ከዛ መጥበሻዬ በትንሽ ዘይት አድርጌ እንደዚህ ጠረግረግ አድርጌ ያው ቂጣው ባያምርም እጋግረዋለሁ። ዙሮ ዙሮ ኑግን ከሁለት የሾርባ ማንኪያ አናብዛ፣ በባሌም በቦሌም አድርገን እንውሰድ። እዚህ ላይ ግን ቅድም እንዳልኩት ማን መውሰድ የሌለባችሁ ሐኪማችሁን አማክሩ። እዛው እንዳለ ቁርጥርጥ አድርጌ የኑጉ ዘይት እንደገና ትንሽ አድርጌ ሚጥሚጣ አድርጌ አሸዋለሁኝ።
አሁን ደግሞ ሻሂው ማፍላት ወይም ማንተክተክ የለብንም፣ ምክንያቱም ኃይሉ ይጠፋል ተብሏል። እኔ በሙቅ ውሃ ላይ ለ10 ደቂቃ እንደዚህ ዘፍዝፌ ከዛ ላይ አጥልዬ ነው የምጠጣው ለማለት ነው። ከፈለጋችሁ ሎሚ አርጋችሁ፣ ከፈለጋችሁ ጨው፣ ከፈለጋችሁ ደግሞ ማር አርጋችሁ እንደ ፍላጎታችሁ ጠጡ። ጊዜያችሁን ወስዳችሁ ለተመለከታችሁኝ እጅግ በጣም አመሰግናለሁ። መልካም ቀን እመኝላችኋለሁ።